ሰላም ሰላም፣ እንዴት ናችሁ? ዛሬም እንቀጥላለን ከባለፈው part two ነው። Maths ባለፈው ይህንን ሞዴል መስራት ጀምረን ነበር። በጣም አሪፍ ጊዜ እንደሚኖረን ተስፋ አደርጋለሁኝ። 10ኛ ጥያቄ ላይ ነበር ያቆምነው ባለፈው። So በ part two ከ11ኛ ጥያቄ እንጀምራለን። 11ኛው ጥያቄ እንደዚህ ይላል። A taxi service charge a flat fee of ብር 25 and per 20 per kilometer. How much does a 10 kilometer ride cost ይለናል። So ጥያቄው ምን እያለን ነው? 25 ብር የታክሲ service ነው። Flat fee ከፈልክ ይለናል። Flat fee ስንት ነው? 25 ብር ነው ማለት ነው። So በየኪሎ ሜትሩ ደግሞ ስንት ትከፍላለህ አለን? 20 ብር ትከፍላለህ per kilometer ማለት ነው። Per kilometer እና ለስንት distance ኡ ደግሞ ስንት ነው አለን? Distance ኡ 10 ኪሎ ሜትር ነው እያለን ያለው። Concept ኡ ምንድን ነው? አንድ ታክሲ ለመግባት ብቻ የምትከፍለው ብር ይሄ flat fee ወይም ቋሚ ክፍያ ማለት ነው። ብሩ ስንት ነው? 25 ብር ትከፍላለህ። ለመግባት 25 ብትከፍለው እንኳን በየኪሎ ሜትሩ ደግሞ 20 20 ብር ትከፍላለህ። እየከፈልክ ነው የምትሄደው። ታክሲ ውስጥ ገብተሃል። የጥያቄው concept እንደዚህ ነው። ታክሲ ውስጥ ገብተሃል። ለመግባት ብቻ ስንት ብር ከፈልክ ይለናል? 25 ብር ከፈልክ። 1 ኪሎ ሜትር ከሄድክ 20 ብር ትከፍላለህ። በ1 ኪሎ ሜትር ስንት ነው የምትከፍለው? 20 ብር ትከፍላለህ። 2 ኪሎ ሜትር ከሄድክ 40 ብር ትከፍላለህ። 3 ኪሎ ሜትር ከሄድክ ስንት ነው የምትከፍለው? 20 ብር፣ 23 ጊዜ 60 ብር ትከፍላለህ። ማለትም በየኪሎ ሜትሩ 20 ብር እየከፈልክ ትሄዳለህ አለ። Total ኡ የሄድከው distance ኡ ስንት ነው አለን? 10 ኪሎ ሜትር ነው። ስለዚህ total ያንን ride ውስጥ ገብተህ የሄድከው total cost ኡ ወጪ ያደረግከው ብሩ ስንት ነው የተባልነው። ይሄ በማየት ብቻ መስራት ትችላላችሁ፣ ግን ፎርሙላ አለ። Cost is equals to flat fee። የ flat fee ማለት ቋሚ ክፍያ ወደ ታክሲ ለመግባት ብቻ የከፈልከው ብር ማለት ነው። Flat fee plus ኪሎ ሜትር ብሩን በየኪሎ ሜትሩ የከፈልከውን ብር per kilometer times distance ነው ማለት ነው። የሄድክበትን distance ይሄ ነው ፎርሙላ ማለት ነው። ያው ጥያቄው ግልጽ ነው። ለመግባት ብቻ 25 ብር ትከፍላለህ። በየኪሎ ሜትሩ ደግሞ 20 20 ብር ትከፍላለህ። ስለዚህ 10 ኪሎ ሜትር ብትሄድ የሚሆነው ብሩ ስንት ነው የተባልከው። ስለዚህ flat fee ስንት ነው? 20 ብር ነው። 25 ብር ማለት ነው። ቋሚ ክፍያ ወደ ታክሲ ለመግባት ብቻ የከፈልከው plus በየኪሎ ሜትር ስንት ትከፍላለህ? 20 ብር ትከፍላለህ። Total የሄድክበት distance ስንት ነው? 10 ኪሎ ሜትር ነው። So ይሄ ነው 25 ሲደመር ይሄና ስንት ነው የሚሆንን? 200 ይሆናል ማለት ነው። 10 ሲባዛ በ200 በ20 ማለት ነው። ከዛ ስንት የሆነ ይሄ 225 ብር ይሆናል ማለት ነው total cost ኡ። So አንድ ታክሲ ውስጥ ለመግባት 20 ብር 25 ብር የምትከፍል ከሆነ፣ በየኪሎ ሜትሩ ደግሞ 20 ብር የምትከፍል ከሆነ፣ 10 ኪሎ ሜትር ለመሄድ የምትከፍለው total ወጪ የምታደርገው ብር ስንት ነው? 225 ብር ትከፍላለህ ማለት ነው። ትክክለኛው መልስ D ላይ አለ። 12ኛ ጥያቄ፣ based on a graph of linear function, what does the y intercept represent ይለናል። በ linear function መሰረት y intercept ምንድን ነው የተባለ ያለ ነው። For example ይሄ x ነው፣ ይሄ y ነው። So እንደዚህ አይነት graph አለ እንበል። Let's say እንደዚህ አይነት graph አለ እንበል። So y intercept እና x intercept የሚባል ነገር አለ። For example y intercept ማለት ይሄ line ኑ የ graph line ኑ y ን intercept ከ y ጋር የሚገናኝበት ቦታ። ለምሳሌ ይሄ እየሄደ የቱ ጋ ነው y ን ያገኘው? እዚህ ጋ ነው አይደል? እዚህ ጋር let's say ይሄንን value ስንት እንበል? አንድ እንበል። አንድ ላይ ነው ያገኘው y ን። So y አንድ ላይ ማለት ምን ማለት ነው? x ዜሮ የምትሆንበት ቦታ ማለት ነው አይደል? ከዚህ ዜሮ ነው x፣ እዚች ጋር x ዜሮ ነው የምትሆነው፣ ምንም አይነት value አይኖረውም። ስለዚህ y intercept ማለት where x equals zero የምትሆንበት ቦታ ማለት ነው። So x intercept ማለት ይሄ line ኑ ሄዶ ሄዶ x ን የ x ን axis እንደዚህ አድርጎ አቋርጦ የሚያልፍበት ቦታ ማለት ነው። ስለዚህ አሁን ይሄ line ኑ እዚህ ጋር ነው አይደል ያለፈው? x ን two ሊሆን ይችላል፣ one ሊሆን ይችላል። ዝም ብለን one እንበለው። የ x value ስንት ነው? One ነው። የ y ስ? የ y value አሁን ወደዚህ በምንሄድበት ጊዜ የ y ን value እንደዚህ ነው አይደል የምንለካው? የ x value እንደዚህ፣ የ y ን ደግሞ y ላይ ነው ተመስርተን የምንለካው። ስለዚህ y ስንት ነው? ዜሮ ነው። So x intercept ማለት where x equals to ማለት y equals to zero ማለት ነው። So x X intercept ከተባለ already y 0 ነው። Y intercept ከተባለ already x 0 ነው ማለት ነው። ሌላ ነገር ምንም ሌላ ነገር የለውም። እና ምን ይላል? አሁን የተጠየቅነው የ y intercept ነው አይደል? የ y intercept ከሆነ x 0 የምትሆንበት ቦታ ማለት ነው። The value of the x when y is equals to 0 ይለናል። ይሄ ምን ያለን ነው? የ x value ምን በምትሆንበት ጊዜ፣ y 0 የምትሆንበት ጊዜ የሚኖረው የ x value ይለናል። ይሄ ልክ አይደለም። Y intercept ማለት x 0 ስትሆን የምትሆንበት ቦታ ማለት ነው እንጂ የ y ቦታ ማለት አይደለም። B ምን ይላል? The point where the line crosses the vertical axis x equals 0 ይለናል። ይሄ ትክክል ነው። ምን ማለት ነው? Point ነው። ምን የምትሆንበት ቦታ ይሄ የ y intercept ማለት ይሄ የ x line መጥቶ y ን cross አድርጎ የሚያልፍበት ቦታ እና x 0 የምትሆንበት ቦታ ነው። ስለዚህ B ትክክለኛ መልስ ነው ይላል። ይሄ ደግሞ steepness of the line ይላል። የ line ኑ ጥልቀት ወይም እንትኑ የማጣመሙ አይደለም። D the total length of the line segment ይላል። ይሄም ከ intercept ጋር ምንም አይነት relation የለውም። 13ኛው ጥያቄ if relation ብሎ x እና y ን in ordered pair ሰጥቶናል። Y ማለት አለን አሁን y less than or equals to x ነው and x less than or equals to 4 ነው። Then which one of the following is true ይላል። So ምንድነው ያለን? Y ማለት አለን y ማለት less than or equals to x ነው። X ማለት ደግሞ less than or equals to 4 ነው አለን። So ዞሮ ዞሮ ምን ማለት ነው? አሁን ይሄንን አንድ ላይ በምናገናኝበት ጊዜ y less than or equals to 4 ተብለናል አይደል? So y less than or equals 4 ከተባለ ማለት x ከተባለን በሌላ angle ደግሞ x ን ስንት ሰጥቶናል? ይሄን ሰጥቶናል። ስለዚህ x ን በዚህ ቁጥር መተካት እንችላለን። So y less than or equals to 4 እንደማለት ነው ማለት ነው። ግልጽ ነው አይደል? ይሄንን በምንሰራበት ጊዜ for example አንድ graph በ graph form እንደዚህ አድርገን ማስቀመጥ እንችላለን። So በ graph form እዚህ four ነው፣ four አለ ልበል፣ ይህም four አለ፣ four አለ፣ four አለ። እዚህ ሶስት ሁለት አንድ እያለ ይቀጥላል። ዝም ብላችሁ እንደዚህ አድርጋችሁ አስቡት፣ assume አድርጉት። So እንዲቀለኝ በ four four እጠቀማለሁ። So ከዛ x less than or equals 4 ነው አይደል? X less than or equals 4 ማለት ልክ እንደዚሁ ማለት ነው። Vertical line ማለት እንደዚህ እኩል ይሆናል ማለት ወዴት ነው? Less than or equals to ከተባለ ወደዚህ ነው፣ ወደዚህ ነው ወይም ወደዚህ ነው፣ ወደዚህ ነው አይደል? ወደዚህ ነው የሚቀባው። ይሄ ግራፉ የሚቀባው ወደዚህ ነው። So less than or equals ስለተባለ እና ከዛ y ን ደግሞ less than or equals to 4 ነው። Four ማለት እዚች ጋር ማለት ነው። የ y value እንደዚህ ያልፍና ምን ይሆናል? እንደዚህ ያልፍና ወደ ታች ይቀባል። Less than ስለተባለ አሁንም ወደ ታች ነው የሚቀባው። So ሁለቱን common የሚያደርጋቸው ይሄ ነው አይደል? ይሄ part ምን ነው? Common ነው ለሁሉም። So እዚህ ጋር four four ነው። X ም y ም ምንድን ናቸው? እዚህ ጋር four four ነው። ይሄ four four ነው። ይሄ ሁለቱም እንትን ነው ማለት ነው። So አሁን domain ንና range ን የምናወጣበት ቦታ ከዚህ በኋላ ነው ማለት ነው። Domain ና range ን። ስለዚህ domain ከየት ቀጥሎ ነው? Domain ማለት የ x value ነው። Value of x ነው። X አሁን ከየት ነው የምትጀምረው? ወደዚህ እስከ four ትሄዳለች። ወደዚህ እስከ መጨረሻው ድረስ። ከ four ቀጥሎ domain ማለት x ነው ብያችኋለሁ። Dom is equals to x less than or equals to 4 ነው የሚሆነው። Four ን include እያደረገች ትሄዳለች ማለት ነው። ከ four ቀጥላ በቃ እስከ negative 100 የፈለገ ቁጥር ቢኖር እስከ መጨረሻ ድረስ ትሄዳለች ማለት ነው። Y ስ range ማለት ነው። Range ማለት የ y value ነው። By the way የ y value ነው y። እሺ ከዛስ y ስ ከ four ቀጥላ ወዴት? ወደ ታች negative ን ነው የሚያካትተው። ከ four በላይ መሆን አትችልም፣ ምክንያቱም ወደ ታች ስለሆነ የሚቀባው የግራፉ። ስለዚህ y less than or equals 4 range ም domain ኑም አንድ አይነት ናቸው ማለት ነው። So ይህንን ነገር ከያዝን ወደ ምርጫው እንሄዳለን። ምርጫው ስለ domain እና ስለ range ስለሚያወራ ነው ይህንን ያወራንበት ምክንያት። Domain ኑ ምን ይላል? X less than 4 ይላል። X less than 4 ማለት ልክ ነው። ነገር ግን less than ብቻ ሳይሆን less than or equals to ስለሆነ less than ብቻ ማለት አንችልም። Less than ማለት አራትን አያካትትም ማለት ነው። አሁን ይሄ less than ማለት ነገር ግን እዚህ ጋር ምን ያለው less than or equals to አለ አይደል? አራትንም ያካትታል ማለት ነው። ስለዚህ ይሄ false ይሆናል፣ ልክ አይሆንም ማለት ነው። B range is less than፣ range ማለት የ y value ብያችኋለሁ። ከዛ ከአራት less than or equals to ይላል። ይሄ right ነው። Less than or equals to ስለሚል right ነው።
እዚህ ጋር ደግሞ range ማለት ከ four ይበልጣል ይላል። ይበልጣል ሳይሆን ያነሰ ነው የሚሆነው። Less than መሆን ነበረበት። ይሄ greater than ስለሚል አይሆንም። Domain ም greater than ይላል። እዚህ ጋር greater than ሳይሆን less than ነው። ቅድም እንዳሳያችሁ ትክክለኛው መልስ this B is the correct answer። So 14ተኛ ጥያቄ which ምን ይላል? Which of the following sets of ordered pairs is the function ይላል። So ምን ማለት ነው? አሁን ስለ function የተጠየቅነው። ይሄ በጣም ቀላል ጥያቄ ነው። Function ማለት the same የሆነ የ x value different የሆነ value ን አይሰጠንም ይለናል። Different የሆነ የ y value ን አይሰጠንም ይለናል። ማለትም ለምሳሌ ሁለት ሁለት አራት ብንል ሁለት ብለን አምስት ማለት አንችልም። ምክንያቱም አሁን የ x value አይደል ተመሳሳይ የሆነ የ x value different የሆነውን የ y value ን ሊሰጠን አይችልም ይለናል። ማለትም አሁን እዚህ ጋር ሁለትን ተክተን በምንሰራበት ጊዜ y ን ስንት አገኘን? አራትን አገኘን። ተመሳሳይ value ን አሁንም ሁለትን ተክተን በምንሰራበት ጊዜ ስንት አገኘን? አምስትን አገኘን። ስለዚህ ይሄ not function ማለት ነው። Function ማለት የ x ቁጥር የተደጋገመን ቁጥር እንፈልጋለን። ያ ቁጥር ደግሞ different የሆነን value የ y value የሚሰጠን ከሆነ ያ function ሳይሆን function አይደለም እንላለን ያ relation። ስለዚህ አሁን ምንድን ነው የተባለው? Pairs ኡ function የሆነውን ነው የተባለው። ስለዚህ እዚህ ጋር ስንት አለ? አንድ፣ ሁለት፣ ሶስት፣ አራት፣ ሶስት፣ negative አንድ። አያችሁ እዚህ ጋር ተደጋግሟል። የ x value three አለ፣ እዚህም three አለ። ስለዚህ three አራትን ሰጠች፣ እዚህ ጋር ደግሞ three negative two ን ሰጠች። ስለዚህ ይሄ አይሆንም ማለት ነው። ስንት ምንድን ነው ይሄ? X አድርገን እናልፋለን። Function አይደለም፣ relation ነው ግን function አይደለም። እሺ፣ ወደ B በምንመጣበት ጊዜ ዜሮ ሁለት ስድስት ብሎ ሶስት አለ፣ ሰባት ብሎ አንድ አለ፣ ዜሮ ብሎ negative two አለ። አሁንም የተደጋገመ ቁጥር ያገኘ ዜሮ እና እዚህም ዜሮ አለ አይደል የ x value። So ዜሮ ብሎ ሁለት ከሰጠኝ እዚህ ጋም ዜሮ ብሎ ሁለትን መስጠት ነበረበት። ነገር ግን ሁለት negative two ሰጥቶናል። Negative two ማለት አሁን ከሁለት ጋር እኩል አይሆንም። ተመሳሳይ የሆነ የ x value different የሆነውን የ y value ን ሊሰጠን አይችልም ነው ዋናው ነገር። ስለዚህ ይሄም function አይደለም። C ጋር ስንመጣ አንድ ብሎ ሶስት አለን፣ አራት ብሎ ስድስት አለን፣ ሁለት ብሎ ሶስት አለን፣ negative ሁለት ብሎ ስድስት አለን። So የተደጋገመ ቁጥር የለም አይደል እዚህ ጋር። ስለዚህ አንድ አራት ሁለት negative ሁለት። ስለዚህ ይሄ function ነው፣ ምክንያቱም የተደጋገመ የ x value አልተደጋገመም። So ይሄ function ነው። D ጋር በምንመጣበት ጊዜ አንድ ብሎ ሶስት አለ፣ ሁለት ብሎ ስድስት አለ፣ ሁለት ብሎ ሰባት። አያችሁ አሁን ተደጋግመዋል የ x value ይኸውና ይኸውና ሁለቱም። ስለዚህ የ x value ተደጋግመዋል። ስለዚህ value ዋቸው ደግሞ ተመሳሳይ አይደለም። እዚህ ጋር ስድስትን ሰጥቶናል፣ እዚህ ጋር ደግሞ ሰባትን ሰጥቶናል። ይሄም X ነው፣ function አይደለም። So ትክክለኛው መልስ C ይሆንልናል ማለት ነው። Okay፣ 15ኛው ጥያቄ፣ if the expression x square minus 5x plus 6 represents the area of the rectangle, then what's the perimeter of the rectangle when x equals to 6 ይለናል። X square minus 5x, x square minus 5x plus 6 ማለት 6 ምንድን ነው አለን? Area ነው አለን። Area ነው አለን። Area of rectangle ነው አለን። ከዛ x equal ስድስት በምትሆንበት ጊዜ perimeter ነው የተጠየቅነው። Perimeter of rectangle። So rectangle ማለት እንደምታውቁት እንዴት ምን አይነት ነገር ነው? ያ ሁለት ሁለት ተቃራኒ side እኩል የሆነ እንደዚህ አይነት ማለት ነው። So perimeter ማለት ለምሳሌ ይሄንን x ብለን ይሄንን y የምንል ከሆነ perimeter ማለት ዙሪያን ሁሉ ድምር ማለት የዚህም ዙሪያ አንድ ሁለት ሶስት አራቱን ዙሪያ ድምር perimeter ይባላል። Perimeter is equals to so x ይሄንን x plus y ይሄንን y plus ከዛ ይሄንንም ይሄ ምንድን ነው? ይሄም x ነው። ይሄና ይሄ እኩል ነው። ስለዚህ y, sorry, x plus አሁንም ይሄንን y ማለት የዙሪያ ድምር ማለት ነው። Perimeter ማለት perimeter is equals to ስንት x አለን? እዚህም እዚህም x አለ፣ two x plus ስንት y አለን? አንድ ሁለት two y ማለት ነው። So perimeter ማለት two common ብናወጣ x plus y ነው ማለት ነው። ግልጽ ነው አይደል? Perimeter ማለት ይሄ ነው። የ rectangle perimeter በዚህ ይሰራል። So ምንድን ነው የተባለው ግን area ነው የተባልነው። Area ማለት የ rectangle area ን በምንሰራበት ጊዜ area of rectangle is equals to x times y ነው ሁሌም። ማለትም x ን እና y ን length time width ማለት ነው። ባጭሩ length time width ብለን እንጠቀማለን ብዙ ጊዜ maths ላይ። So length time width ማለት length ኡ ይሄ ከሆነ width ኡ ደግሞ ወደዚህ ብለን መውሰድ እንችላለን። So x times y ነው። ይሄ ስንት ነው አለን? ከስንት ጋር እኩል ነው አለን?
ከየትኛው ጋር? ከዚህኛው ጋር እኩል ይሆናል አለን። ማለትም x square minus 5 x plus 6 እኩል ይሆናል area ነው አይደል? የ rectangle area ማለት ደግሞ x times y ነው። So ይሄ ነው ማለት ነው። Okay፣ ይሄንን factorize እናደርገው እስኪ። መጀመሪያ factorize በምናደርግበት ጊዜ ተባዝቶ ተባዝቶ ስድስትን ተደምሮ minus five ን የሚሰጠኝ ቁጥር ስንትና ስንት ነው? Negative three እና negative two ነው። Negative three times negative two ስንት ነው? Positive ስድስት። Negative three ሲደመር negative two minus five ነው። So ይሄንን x minus three times x minus two ብለን ያን በዚህ መተካት እንችላለን። ይሄንን መተው ነው በቃ፣ ግልጽ ነው አይደል? So x minus three times x minus two is equals to ይሄ area ነው አይደል? X times y ማለት ነው። ባጭሩ x times y ማለት ይሄ የ x ን value ይወክላል፣ ይሄ ደግሞ የ y ን value ይወክላል ማለት ነው። ባጭሩ length times width እስከሆነ ድረስ አንደኛው የ length ነው፣ ሁለተኛው ደግሞ የ width ነው ብለን መጠቀም እንችላለን ማለት ነው። ባጭሩ concept ኡ እንደዛ ነው። እንደዚህ አይነት ጥያቄ SAT ላይ ታገኛላችሁ። ላይ SAT ላይ so x ብለን x minus three ነው። y ማለት ደግሞ x minus two ነው። So perimeter ነው የተጠየቅነው። Perimeter አሁን እዚህ ጋር ፎርሙላን ጽፈናል ቅድም። Perimeter ማለት two times x plus y ነው ብያችኋለሁ። ከዛ two into x ማለት ስንት ነው? X minus three ነው plus y ስ x minus two ነው። ከዛ ሁለት into ስንት x አለ? ሁለት x አለኝ፣ two x። ከዛ minus minus two እና minus three ስንት ነው የሚሆነው? Minus five ይሆናል። ከዛ እናበዛዋለን። Sorry, two times two አራት x minus two times five 10። Okay፣ ይሄ ምንድን ነው? Perimeter of rectangle ነው። የ rectangle perimeter ነው። So የ x value ተሰጥቶናል። ስንት ነው ተብለናል? የ x value ስንት ሲሆን ነው ተብለናል? ስድስት ሲሆን ተብለናል ቅድም። So ይሄንን መተካት እንችላለን። አሁን ተክተን እንሰራለን። Four times ስድስት minus 10 ይሆናል። እኩል ይሆናል perimeter። A ስንት ነው? 24 minus 10 እኩል ይሆናል perimeter። 24 ሲቀነስ 10 ስንት ነው? 14። Perimeter ኡ ስንት ነው ማለት ነው? 14 ነው ማለት ነው ባጭሩ። So ይህን ነገር እዚህ ጋር ነው concept ኡን መያዝ ያለባችሁ ነገር። የ area ዋ የ rectangle area ውን ታወጣላችሁ። ያንን ስታወጡ ይህንን factorize ማድረግ። ስለዚህ በዛ form በሚጻፉበት ጊዜ አንዱን የ x value እና አንዱ ደግሞ የ y value ይወክላል ብላችሁ assume ታደርጋላችሁ። Perimeter ማለት ደግሞ x plus two times x plus y ስለሆነ የ x ን value ከዚህ ወስዳችሁ ትተካላችሁ፣ የ y ን value ከዚህ ወስዳችሁ ትተካላችሁ። ያው የ x value ስለተሰጠን ያንን ተክታችሁ ትሰራላችሁ፣ ታገኛላችሁ ማለት ነው። So 14 ትክክለኛ መልስ ይሆናል ማለት ነው። ይኸውና okay፣ 16ኛው ጥያቄ፣ ወደ 16ኛው ጥያቄ ጋር ስንመጣ ምን ይላል? Which of the following is the vertex of y is equals to x square plus 4x plus 11 ይላል። Y is equals to x square plus 4x plus 11 ይልና vertex ነው የተጠየቅነው። Vertex፣ okay። አሁን ይሄ ምንድን ነው? Quadratic ነው። Quadratic or square ነው ማለት የ two degree ነው፣ ሁለት ዲግሪ ያለው እንትን ነው። So vertex ን ለመፈለግ የ x vertex minus b over two a ነው ፎርሙላው ላይ ማለት ነው። So የ x ን vertex ማግኘት ያለብን minus b over two a ነው። So b ማለት a ማለት ምንድን ነው ካላችሁ a ማለት የ leading የ highest degree ላለው leading coefficient ነው። For example, a is equals to የዚህ leading coefficient ኡ የትኛው ነው? ማለትም ትልቅ ዲግሪ ላለው variable እዚ ጋር የሚጻፍ ቁጥር ማለት ነው። እዚች ጋር የሚጻፍ ቁጥር ስንት ነው? አሁን በውስጥ ታዋቂነት አንድ ነው፣ አንድ ነው። b ማለት ከሱ ቀጥሎ ያለው ዲግሪ ስንት ነው? የአንድ ዲግሪ አለ አይደል? እዚህ ጋር የእሱ coefficient ስንት ነው? እዚህ ጋር የተጻፈው አራት። b ማለት አራት ነው። c ማለት ደግሞ constant ቁጥር ማለት ነው። Quadratic ላይ የሚጻፈው ስንት ነው? 11 ነው። 11 ነው። So ከዚህ ነው የምናወጣ። አሁን a ም b ም አለ c ም አለን። ስለዚህ x ማለት የ x vertex minus b over two a ነው። Minus b ስንት ነው? Four ነው አይደል? Four over two times a ስንት ነው? አንድ ነው። ስለዚህ የ x intercept ስንት ነው? Minus four over two ነው። እኩል ይሆናል minus two ማለት ነው። ይሄ የ x intercept ነው። የ y intercept ደግሞ ለማግኘት ይሄንን function ውስጥ ተክተን በመስራት ነው የምናገኘው።
X value ስንት አገኘን? -2 ነው አይደል? ያንን ተክተን እዚህ ጋር እንሰራለን ማለት ነው። F of -2 እንደማለት ነው። እኩል ይሆናል -2 whole square መተካት ነው። እዚህ ጋር እየተካውኝ ነው። Plus four into -2 plus 11 ማለት ነው። ይሄ የ y intercept ነው። So y is equals to -2 square ስንት ነው? Positive 4 ይሆናል። Plus four times -2 minus 8 ይሆናል። Plus 11 ይሆንልናል ማለት ነው። So 11 ሲደመር አራት ስንት ነው? 15 minus 8 ይሆናል ማለት ነው። So y is equals to 11 ሲቀነስ 8 ስንት ነው የሚሆንልን? ሰባት ማለት ነው። ሰባት ነው የሚሆነው። Okay፣ ስንት ስንት አገኘ? X intercept ስንት ነው? -2 እና y intercept ደግሞ 7 ማለት ይሄ ነው ማለት ነው። ፎርሙላ ነው መያዝና ተክተን መስራት ነው የሚጠበቅብን። ቀላል ጥያቄ ነው። A ላይ አለ። 17ኛው ጥያቄ፣ if f of x equals to x cube plus two x square plus x minus 5 and g of x ደግሞ ይሄ ከሆነ then what the degree on the constant term of f of x, g of x respectively ይለናል። So የተሰጠን ነገር ምንድን ነው? ሁለት function ሰጥቶናል። F of x ን እና 3 degree ያለውንና g of x ን degree of two ያለውን። የተጠየቅነው ደግሞ ምንድን ነው? የዚህን leading degree ውንና፣ degree ው ማለት leading ኡን ትልቅ ዲግሪ ያለውንና constant term ኡ የተጠየቅነው። So መጀመሪያ እንጽፋለን ማለት ነው። እንትኑ ይሄ ነው ምንድን ነው? F of x ደግሞ ይሄ ነው የተሰጠን። G of x ኡ ደግሞ negative two x square ነው የተባልነው። Leading coefficient ንና constant ነው የተጠየቅነው። ምንም የምናደርገው ነገር የለም። Leading coefficient ኡን ለማግኘት አሁን እንደዚህ ነው አይደለ አድርጎ የተባልነው። F of x ን ከ g of x ጋር አባዝታችሁ በምትሰሩበት ጊዜ ነው አይደለ የተባልነው። Leading coefficient እና ዲግሪውን ለማግኘት፣ ማለትም leading degree ውን ማለት coefficient ሳይሆን leading degree ውን ለማግኘት ይሄንን ምን እናደርጋለን? ትልቅ ትልቅ ዲግሪ ያለውን ከራሱ ጋር እናባዘዋለን ማለት ነው። ሌላ ምንም ነገር ያለውም ከዛ የሚበልጥ ነገር። So negative two x square times x cube ስንት ነው የሚሆነው? Negative two x the power of three plus two ነው የሚሆነው። ማለትም negative two x the power of አምስት ይሆናል ማለት ነው። አንድ ከዚህ የሚበልጥ ዲግሪ አይኖረውም። አጭር መንገድ ነው by the way የማሳያችሁ። Leading coefficient ኡን degree ለማግኘት እንደዚህ አድርገን እንጽፋለን። መጀመሪያ አሁን ዲግሪው ስንት ሆነን? አምስት ሆነን። ዲግሪው ስንት ነው? ዲግሪው ስንት ሆነ? አምስት ሆነን። So ከዛ ዲግሪውን አምስት ካገኘ lead constant ኡን ለማግኘት ምንም የምናደርገው ነገርም እናባዘዋለን ከራሱ ጋር፣ ይሄና ይሄንን ከራሱ ጋር እናባዘዋለን። Negative three times negative five ማለት ነው። Negative three times negative five ስንት ነው የሚሆነው? 15 ይሆናል positive። So constant ኡ ስንት ሆነ? Constant 15። So degree ነው constant ኡ ስለተባለ አምስት እና 15 ያለውን እንመርጣለን ማለት ነው። ሌላ ሁሉንም ነገር እያባዛችሁ መሄድ አይጠበቅባችሁም። የተጠየቃችሁ ነገር ዲግሪው እስከሆነ ድረስ ዲግሪውን ከዲግሪው ጋር እናባዛዋለን። መደመር ነው፣ ሁለቱም መደመር ነው። ሌላው ደግሞ constant ኡን እንትን እናደርጋለን። ሁሉንም አባዝታችሁ መስራት ትችላላችሁ፣ ግን ጊዜ ለመጠቀም ብዙም ከባድ ስላልሆነ እንደዛ ማድረግ ትችላላችሁ። አምስት እና 15 ይኸውና respectively ይላል። ያው እንደዛ ነው የሚሆነው። 18ኛው ጥያቄ፣ if f of x x power of 16 plus 8 x cube plus 77 x plus 99 and d of x equals to x plus 1, then what the remainder when the f of x is divided by d of x ይለናል። አሁን ይሄንን ሁለት አንድ function ሰጥቶናል። F of x የሚባልና g of x የሚባል እንደዚህ አይነት ነገር ሰጥቶናል። ከዛ ይሄ f of x የ f of x ይሄንን g of x ማለትም g of x የዚህን divided የሚሆን ከሆነ፣ ይሄ ቁጥር ለዚህ የሚካፈል ከሆነ፣ ማለትም ይሄ ቁጥር ለዚህ በምናካፍልበት ጊዜ የሚካፈል ከሆነ remainder ኡ ስንት ነው የተባልነው። ይሄን የምንሰራው የ remainder theorem በመጠቀም ነው። Remainder theorem ምን ይለናል? አንድ polynomial function አለ p of x የሚባል ካለ የእሱ ደግሞ እሱ divided የሚሆን ከሆነ divided by x minus a ከሆነ A ከሆነ remainder theorem ምን ይላል? Remainder ስንት ይሆናል ይለናል። Remainder f of a ን ወስደን በምንሰራበት ጊዜ እኩል ይሆናል f of a ከ f of a ጋር እኩል ይሆናል ይለናል። So ምንድን ነው፣ ምን ማለት ነው? አንድ የተሰጠን p of x ለዚህ ቁጥር ወይም ለ g of x የሚካፈል ከሆነ ይሄ g of x ን ዜሮ የሚያደርገውን ቁጥር አምጥተን፣ ይሄን ዜሮ የሚያደርገውን ቁጥር አምጥተን function ውስጥ ተክተን በምንሰራበት ጊዜ የምናገኘው value remainder ነው ይለናል። ማለትም የተሰጠን function ይሄ ነው። ይሄ function ደግሞ ለዚህ function ይካፈላል ተብለናል። የተጠየቅነው ደግሞ ምንድን ነው? Remainder ነው። Remainder ን ለማግኘት ይሄ function ለዚህ function የሚካፈል ከሆነ ይሄንን second function ወይም g of x ንን ዜሮ የሚያደርገውን ቁጥር አምጥተን ያንን ቁጥር እዚህ ጋር ተክተን በምንሰራበት ጊዜ የምናገኘው value result ኡ remainder ነው ይለናል remainder theorem። So መጀመሪያ ይሄን ዜሮ የሚያደርገውን ቁጥር እንፈልጋ። So g of x equals to x plus one አይደል? ይሄ እኩል ይሆናል ዜሮ ብለን እንስራው። X plus one እኩል ይሆናል ዜሮ። So x እኩል ይሆናል ይሄን አንድ ወደዛ በምናሳልፍበት ጊዜ ስንት ነው? Negative one ይሆናል ማለት ነው። ይሄ g of x ን ምን የሚያደርግ ቁጥር ነው? ዜሮ የሚያደርግ ቁጥር ነው። Remainder theorem ምን ይላል? ይሄንን አምጥተን function ውስጥ ተክተን በምንሰራበት ጊዜ፣ negative one አምጥተን ተክተን በምንሰራበት ጊዜ የምናገኘው value remainder ነው ይለናል። So ተክተን እንሰራለን። So f of negative one እኩል ይሆናል x ቦታ negative one the power of ስንት ነው? 16፣ 16 plus 8 into x ቦታ አሁንም negative one the power of three ነው፣ plus 77 into negative one x ቦታ negative one የተካለው plus 99 እኩል ይሆናል remainder ማለት ነው። So አሁን ይሄ ነው የምንሰራው። Negative one ነው። Power ኡ ምንድን ነው? አሁን even እስከሆን ድረስ positive ነው የሚሆነው። Positive one ይሆንልናል። Plus 8 አለኝ። ከዛ negative one power ኡ odd እስከሆን ድረስ negative ነው የሚሆነው። Negative one ይሆንልናል። Plus ይሄ ደግሞ ምንድን ነው? 77 ያው negative ነው። 77 ውስጥ ያለው negative one ይቀራል። Plus 99 ነው የሚሆነው። So አንድ ይሄ ምንድን ነው? Minus ነው የሚሆነው አይደል? So minus 8 minus 77 plus 99 እኩል ይሆናል R remainder እንላለን። አሁን ይሄ ምንም ሌላ ነገር የምናደርገው ነገር የለም፣ መደመር ነው ከኛ የሚጠበቅብን። So ምን እናደርጋለን? አንድ ሲደመር 99 100 ነው። Minus 77 minus negative 8 minus 77 ያው ይደመራሉ ስንት ነው? 85 ይሆናል። 100 ሲቀነስ 85 15። 15 ምንድን ነው? Remainder አገኘን ማለት ነው። So ይሄንን የ remainder theorem concept ኡን ከተረዳን መስራት በጣም ቀላል ይሆንልናል ማለት ነው። 15 remainder ይሆንልናል ማለት ነው። So C ላይ ያለ እና እንደዚህ ነው የምንሰራው። 19ኛው ጥያቄ ደግሞ አሁንም መሰረታዊ ጥያቄዎች ናቸው። እነዚህ አሪፍ አሪፍ ናቸው። እንደዚህ አይነት basic የሆነ concept ካልያዛችሁ በጣም ፈተናው ጥሩ ለመስራት ይረዳችኋል ማለት ነው ከያዛችሁ። Which of the following is the factor of f of x equals to x cube plus 4x square plus x minus 6 ይለናል። Okay፣ ይሄ ነው የተሰጠን ነገር። ይሄንንም የምንሰራው ደግሞ ምንድነው የተጠየቅነው? Factor ኡ ነው የተጠየቅነው። Factor ኡ። Okay፣ አሁንም factor theorem የሚባል ነገር አለ maths ላይ ስታጠኑ። Factor theorem ማለት የሆነ x minus a የሚባል የአንድ is a factor of f of x ከሆነ፣ የ f of x factor ከሆነ፣ ስለዚህ አሁን ለምሳሌ g of x ልበለው። G of x is ይሄ ነው። ይሄ g of x የ f of x factor ነው ከተባለ አሁንም g of x ን ዜሮ የሚያደርገው ቁጥር ልክ እንደ ቅድሙ ማለት g of x ን ዜሮ የሚያደርገውን ቁጥር አምጥተን f of x ውስጥ ተክተን በምንሰራበት ጊዜ ምን ይሆናል? ዜሮ ይሆናል ይለናል። For example ይሄ g of x which equals to x minus a ነው አይደል? ይሄን ዜሮ የሚያደርገው ቁጥር የዚህ opposite ማለት ይሄ negative a ከሆነ positive a ነው አይደል? Positive a ን አምጥተን f of a ውስጥ በምናደርግበት ጊዜ ዜሮ ይሆናል ይላል። ይሄ factor theory ነው። Factor theory ማለት አንድ ቁጥር ለአንድ polynomial function ላይ Factor ከሆነ ያንን ቁጥር አምጥተን ተክተን በምንሰራበት ጊዜ የምናገኘው value ዜሮ ነው ይለናል። So አሁን ከተሰጠን ምርጫ ውስጥ አሁን ይሄን ተክተን አሁን ይሄንን ዜሮ የሚያደርገው ቁጥር ስንት ነው? x minus two ን ዜሮ የሚያደርገው ቁጥር የ negative two ተቃራኒ ነው። ስንት ነው? ሁለት ነው አይደል? ሁለትን ተክታችሁ እዚህ ጋር check ማድረግ ነው። Check ስታደርጉ ይሄንን ሁሉንም ዜሮ የሚያደርግ ቁጥር ከሆነ ያ factor ነው ይባላል። x minus three ን ዜሮ የሚያደርገው ስንት ነው? Three ነው አይደል? Positive three ነው አይደል? Positive three ን አምጥታችሁ እዚህ ጋር ተክታችሁ በምትሰሩበት ጊዜ ይሄን ዜሮ የሚያደርግ ከሆነ factor ይባላል። አሁን ይሄ x plus one ነው። ይሄን ዜሮ የሚያደርግ ቁጥር ስንት ነው? Negative one አይደል? Negative one እዚህ ጋር በምትተኩበት ጊዜ የምታገኙት value ዜሮ ነው። ይሄንን ዜሮ የሚያደርገውን ቁጥር ያንን አምጥታችሁ negative one እዚህ ጋር ተክታችሁ በምትሰሩበት ጊዜ ይሄ ዜሮ የሚሆን ከሆነ ምንድን ነው? Factor ነው። For example ከ C ልጀምር። እነዚህ አያደርጉም፣ ምክንያቱም positive positive ስለሆነ እዚህ ጋር ያሉት ከዚህ እስከዚህ ድረስ ያሉት አይታችሁ ከሆነ ምንድነው? Positive ናቸው። ስለዚህ ትልቅ positive number ከስድስት ስድስትን በምንቀንስበት ጊዜ ዜሮ አይሆንም። ስለዚህ ዜሮ እንዲሆን ግዴታ negative number እዚህ ጋር መተካት አለብን። So C ላይ ያለው x plus one አይደል? ይሄን ዜሮ የሚያደርገው ስንት ነው? Negative one ነው። So negative one ተክቼ እሰራለሁ እዚህ ጋር። Negative one the power of ስንት ነው? Three ነው አይደል? Three plus four into negative one square power two ነው plus negative one x ቦታ minus ስድስት ነው። So ዜሮ መሆን አለበት። ይሄ ዜሮ የሚሆን ከሆነ C መልስ ሊሆን አይችልም። So ይሄ ስንት ነው? Negative one ነው የሚሆነው odd ስለሆነ። ከዛ ይሄ plus four ነው የሚሆነው even ስለሆነ ይሄ አንድ positive ይሆናል። ከዛ ይሄ minus አንድ ይሆናል። ከዛ minus ስድስት። So four minus ይሄ ላይ ስንት ነው? ስምንት ይሆናል። ስምንት minus four፣ so four minus ስምንት minus four ነው። ይሄ ዜሮ አይደለም። ስለዚህ መልስ ሊሆን አይችልም ማለት ነው። በሌላ ሌላ ደግሞ ስንት አለ? D አለ። D ላይ ስንት አለን? x plus two አለኝ። So x plus two አለን። ይሄን ዜሮ የሚያደርግ ስንት ነው? x ስንት ላይ ነው? Negative two ላይ ዜሮ ይሆናል ማለት ነው የ function። So negative two እዚህ ጋር ተክቼ እሰራለሁ ማለት ነው። እዚህ ጋር negative two power ኡን እንትን ማድረግ negative two cube plus four into negative two the power of two plus into negative two minus ስድስት ይሆናል ማለት ነው። Okay, negative two cube ስንት ነው? Negative ስምንት ይሆናል። ከዛ plus negative two square ስንት ነው? Four ነው። Four times በ four ይሄ four ይሆናል። Four times 16 positive ይሆናል። ከዛ minus two አለኝ። ከዛ minus ስድስት አለኝ። So minus two እና minus ይሄ minus ስምንት ነው። Plus 16 minus two minus ስድስት minus ስምንት ይሆናል። Minus ስምንት እና minus ስምንት ስንት ነው ሲደመሩ? Minus 16 ይሆናል። ከዛ plus 16፣ 16 ሲቀነስ 16 እኩል ነው ዜሮ። So ዜሮ የሚያደርግ ከሆነ ምንድን ነው? Factor ነው እንላለን according to factor theorem። So ትክክለኛ መልስ D ነው። ተክታችሁ በማየት ነው የምታገኙት። Okay, እሱ D ይሆናል ማለት ነው። እና 20ኛው ጥያቄ፣ which one of the following is the graph of the polynomial function represents the negative leading coefficient and odd degree ይለናል። So አንድ polynomial function leading degree ው negative ሆኖ coefficient ኡ ደግሞ ማለት leading coefficient ኡ ደግሞ negative ሆኖ ዲግሪው ደግሞ odd በሚሆንበት ጊዜ የሚፈጠረውን ምንድን ነው graph ነው የተጠየቅነው። አንድ graph እንደዚህ ሆኖ እንደዚህ የሚሆን ከሆነ degree ው፣ so degree ው እንደዚህ ሊጠቀምበት degree ው odd ነው። Degree odd ነው። Leading coefficient ኡ ደግሞ positive ነው። Positive እንላለን። Positive ምን በሚሆንበት ጊዜ ይሄ first ይባላል ወይም first ወይም right ይባላል። Right ይባላል። ይሄ ደግሞ second quadrant ነው። ይሄ third quadrant ነው። ይሄ fourth quadrant ነው። Okay, እና አንድ degree odd ነው። For example, y is equals to x ብንል direct ይሄ ነው ማለት ነው። x plus one ም ቢሆን እንትኑ ይቀይራል እንጂ ከዚህ ወደዚህ ነው የሚሆነው። ማለትም በ right at right raise ይሆናል፣ raise ይሆናል። በ left ደግሞ Down ይወርዳል ማለት decrease ይሆናል ማለት ነው። Down ይሆናል ማለት ነው። Falls ይሆናል፣ fall ያደርጋል ማለት ነው። በ left ማለት ነው። Okay, degree ው ደግሞ odd ሆኖ leading coefficient ኡ degree ው odd ነው። Leading coefficient ኡ ደግሞ negative ከሆነ ወዴት ነው የሚሆነው? ከዚህ ነው የሚወርደው። ከዚህ ወደዚህ ይወርዳል ማለት ነው። ወዴት? ከ left ምን ይሆናል? ከፍ ይላል በ left side። ይሄ left ነው አይደል? ወደዚህ የሚወርድ ከሆነ በዚህ ግራ ነው፣ በግራ ከፍ ይላል። በቀኝ side ደግሞ ምን ይሆናል? ይወርዳል ማለት ነው። At left side raise ያደርጋል፣ raise ያደርጋል። At right side ደግሞ fall ያደርጋል ማለት ነው። Okay, ይሄ ምን ሲሆን ነው? Degree odd ነው። Coefficient ኡ ደግሞ leading coefficient ኡ ደግሞ ምንድን ነው? Negative ነው። For example, y is equals to negative x cube plus four ምናምን እያለ የሚሄድ ከሆነ degree odd ነው። Three ማለት odd ነው። Leading coefficient ኡስ? ይሄ leading coefficient ማለት ይሄ ነው አይደል? Negative ነው። Negative three ሊሆን ይችላል፣ two ሊሆን ይችላል፣ የፈለገ number ሊሆን ይችላል። So እንደዚህ ይሆናል ማለት ነው። Even ቢሆንስ? Even ከሆነ ለምሳሌ አንድ የሚታወቁት አለ አይደል? እንደዚህ አይነት parabola አለ። X square ማለት የ x square graph ማለት ነው። Degree ው even ነው። Leading coefficient ኡ ምንድን ነው? Positive ሲሆን degree even ሆኖ ግን leading coefficient ኡ negative ቢሆንስ? እንደዚህ የሆነ ወደ ታች ይወርዳል ማለት ነው። So የተጠየቅነው አሁን ምንድን ነው? Degree ው odd ሆኖ odd degree ያለው leading coefficient ኡ ደግሞ negative የሆነው ስለሆነ ወዴት ነው የሚወርደው? ልክ እንደዚሁ ማለት ነው። ከዚህ ከ left side ላይ ከፍ ብሎ right side ላይ down ይወርዳል፣ fall ያደርጋል ማለት ነው። ይወርዳል ማለት it falls to left and rise to the right ይላል። በ right ይሄ አይሆንም፣ D ላይ ያለው it rise to the left፣ በ left ከፍ ይላል፣ ደግሞ ወደ right ይወርዳል። ይሄ ትክክል ነው። እነዚህ አይሆንም። So ትክክለኛው መልስ C ይሆናል ማለት ነው። So ይሄንን ይመስላል እስከ 20ኛው ጥያቄ ድረስ ያለው መልስ ማለት ነው። እስከዚህ ድረስ ጥያቄ የሆነባችሁ ነገር ካለ መጠየቅ ትችላላችሁ። So ቀጣዩን part አሁኑ እለቅላችኋለሁ። በደንብ share በማድረግ እንድታግዙኝ እጠይቃችኋለሁ። አመሰግናለሁ።